ቅዱስ አሐዱ አምላክ አማት ኖረ። ከዚህ በኋላ ከእግዚአብሔር የታዘዘ መልአክ ተገልጾ
ከመ ትፍዲ ፍዳ በመጥባሕት በሊ እስከ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 13 ለሐምሌ በዛቲ ዕለት አዕረፈ አባ ብስንድዮስ ኤጲስቆጶስ ዘሀገረ ቅፍጥ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 13 በዚች ቀን የሀገረ ቅፍጥ ኤጲስቆጶስ አባ ብስንድዮስ አረፈ። ይህም ቅዱስ ሰው መንኩሶ በታላቅ ገድል ተጠመደ። ቅዱሳት መጻሕፍትንም አጠና። ከቅዱሳት መጻሕፍት ውስጥም የዳዊት መዝሙርንና የነቢያት መጻሕፍትን አጥንቶ ነበር። ከነቢያት ትንቢትም እያንዳንዱን መጽሐፍ ያነብ ነበር። ትንቢቱ የሚነበብለት ነቢይም ወደ እርሱ መጥቶ ንባቡ እስኪፈጸም ይቆይ ነበር። ስለ እርሱም እንዲህ ተባለ። እርሱ እጆቹን አንስቶ በሚጸልይ ጊዜ ጣቶቹ እንደ ፋና ይበሩ ነበር። እግዚአብሔርም በእጆቹ ታላላቅ ድንቆችንና ታምራቶችን አደረገ። እርሱም በዕድሜው ዘመን ሁሉ የሴት ፊት አላየም፣ ራሱን ወደ ምድር ያዘነብል ነበር እንጂ። በሆዷ ውስጥ ታላቅ ደዌ የነበረባትም አንዲት ሴት ነበረች። ከበዓቱ ደጅ ጠበቀችውና በድንገት አገኘችው። እርሱም ሮጠ፣ እርሷም ተከትላው ሮጠች። ወደ እርሱ መድረስም በተሳናት ጊዜ እግሩ የረገጠቻትን አንዲት እፍኝ አፈር ዘግና በእምነት በላች። ከደዌዋም ፈጥና ተፈወሰች። በአንዲት ዕለትም የሚያበሩ ሶስት ሰዎችን አየ። እነርሱም አንተ የእግዚአብሔርን ቤተ ክርስቲያን ትመግባት ዘንድ አለህ እያሉ መክፈቻ ቁልፍን ሰጡት። ከዚህ በኋላ ቅፍጥ በሚባል አገር ላይ ኤጲስቆጶስነት ተሾመ። የቁርባን ቅዳሴ በሚቀድስ ጊዜም የጌታችን እጆቹን በመሰዊያው ላይ ሆኖ ይመለከተው ነበር። መላእክቶቹንም በዙሪያው ቁመው ያያቸው ነበር። በአንዲት ዕለትም አንድ ቄስ ሊቀድስ ገባ። በቅዳሴ እኩሌታ ላይም በመሰዊያው ፊት እያለ ምራቁን ተፋ። ቅዳሴውን በተፈጸመ ጊዜ ይህ አባት ገሰጸው፣ እንዲህም አለው፦ በሚያስፈራ መሰዊያው ፊት በምትቆም ጊዜ ከእግዚአብሔር ጌትነት የተነሳ አትፈራምን? የተፋኸውስ ምራቅ በመሰዊያው ዙሪያ በቆመ ኪሩብ ክንፎች ላይ እንደደረሰ አታውቅምን? ያን ጊዜም ያንን ቄስ መንቀጥቀጥ ያዘው። ተሸክመውም ወደ ቤቱ ወሰዱትና ታሞ ሞተ። ይህም ቅዱስ አባት አንደበቱ ጣዕም ያለው ነበር። በሚያነብ ጊዜ በሚያስተምርም በሚመክርም ጊዜ አይጠገብም ነበር። የእረፍቱም ቀን በቀረበ ጊዜ አውቆ ሕዝቡን ጠራቸውና አስተማራቸው፣ መከራቸውም። በቀናች ሃይማኖት የሚጸኑ ዘንድ አዘዛቸው። ከዚህ በኋላ ነፍሱን በእግዚአብሔር እጅ ውስጥ ሰጠ። ከስጋውም ብዙ ተአምር ተገለጠ። ደቀ መዝሙሩ ከመግነዙ ጥቂት ቁራጭ ወስዶ በእምነት በሽተኞችን ሁሉ ይፈውስ ነበር። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለብስንድዮስ ዘይኔጽር ነቢያተ እስከ ይፌጽም አንብቦ እንተ ጸሐፋ ትንቢተ ወሰሚዐ ካዕበ ዘገብረ ትእምርተ ብእሲት ጥዕየት እምደዌሃ ወሐይወት ሕይወተ እምአሰረ እግሩ ቅድስት በሊዓ መሬተ። ወበዛቲ ዕለት ካዕበ አዕረፈ ወኮነ ሰማዕተ ቅዱስ አሞን ዘእምሀገረ ጡህ እምደወለ ቡና እምደቡበ ግብፅ። ዳግመኛም በዚች ቀን ከግብፅ ደቡብ ከቡና አውራጃ ጡህ ከሚባል ሀገር ቅዱስ አሞን ምስክር ሆኖ አረፈ። ለዚህም ቅዱስ ከእግዚአብሔር የታዘዘ መልአክ የመላእክት አለቃ ቅዱስ ሚካኤል ተገለጸለት። ከእርሱ የሚሆነውንም ሁሉ ነገረው። ከዚህ በኋላ ወደ እንዴናው ከተማ ሄዶ አውግስጦስ በሚባል መኮንን ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም በመንኮራኩር ውስጥ በእሳት ላይ በመጣል በእሳት በአጋሉት በመንኮራኩር ውስጥ በእሳት ላይ በመጣል በእሳት ባጋሉት በብረት አልጋ ላይ በማጋደም ከላም ቆዳ በተሰራ ጅራፍ በውሽባ ቤት ማንደጃ ውስጥ በመጨመር ጽኑ ስቃይን አሰቃዩት። የራሱንም ቆዳ ገፈው በራሱ ላይ የእሳት ፍም አኖሩ። እግዚአብሔር የሚያጸናው ነበር፣ ያለምንም ጉዳት ጤነኛ አድርጎ ያስነሳው ነበር። ከዚህ በኋላም ክብር ይግባውና እግዚአብሔር ክርስቶስ በጎልማሳ አምሳል በብርሃን ሰረገላ ላይ ሆኖ ተገለጠለትና አጽናናው። እንዲህም አለው፦ ወዳጄ አሞን፣ እኔ ካንተ ጋር እኖራለሁ። ስምህን የሚጠራውን መታሰቢያን የሚያደርገውን ገድልህን የሚጽፈውን ሁሉ እኔ በመንግሥተ ሰማያት ውስጥ አስበዋለሁ። ኃጢአቱንም እደመስሳለሁ፣ ሀገርህንም እጠብቃለሁ። ይህንንም ብሎ ሰላምታ ሰጥቶት ከእርሱ ዘንድ አረገ። ይህም ቅዱስ በስጋው ሳለ ታላላቅ ተአምራቶችን ድንቆችን አደረገ። ወዲያውኑም በሰይፍ ራሱን ቆረጡት፣ የሰማዕትነትንም አክሊል ተቀበለ። ቅዱስ ዮልዮስም በዚያ ነበረ። ስጋውን ወስዶ በመልካም ልብስ ገነዘው፣ ከሁለት አገልጋዮቹም ጋር ወደ አገሩ ላከው። በላይኛው ግብፅም ታላላቅ የሆኑ ድንቆችንና ተአምራቶችን እያሳየ እስከ ዛሬ ድረስ አለ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ ጻድቅ ሰማዕት ጸሎት ይማረን ለዘላለሙ አሜን። ሰላም ለአሞን ለእግዚአብሔር ሐራሁ እንተ ተካየዶ ኪዳነ በዘኢይሔሱ ቃለ አፉሁ እለ ይኔጽሩ ትዕግሥቶ ሶበ ኢደንገጹ ወኢፈርሁ አነዳ ርእሱ በመጥባሕት ጠብሑ አነዳ ርእሱ በመጥባሕት ጠብሑ ወአፍሓመ እሳት ዲቤሁ ወጥሑ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 14 ለሐምሌ በዛቲ ዕለት ኮነ ሰማዕተ ቅዱስ አብሮኮሮኔዎስ ሐራሁ ለእግዚእ ክርስቶስ። ወበዛቲ ዕለት ተዝካሮሙ ለአባ መቃርስ ዘየዐቢ ወለአሞንዮስ ሰማዕት በረከቶሙ ተሀሉ ምስሌነ ለዓለመ ዓለም አሜን።
ዘአቅረብኩ ማሕሌተ አዘኪሬ አእላፈ ምለተ ጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእላ ቡቡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘ አጽሐፎ እንዘ ይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባይስ ህቡረ ይምሃረነ ኢየሱስ ክርስቶስ እንበል። አቡነ ዘበሰማያት።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አማት ኖረ። ከዚህ በኋላ ከእግዚአብሔር የታዘዘ መልአክ ተገልጾ ከመ ትፍዲ ፍዳ በመጥባሕት በሊ እስከ።